ብቻ የኢትዮጵያ label ያዝጋሉ አረጉ መጫወቻ።
ወንድ ልጅ ለምን date ላይ መክፈል እንዳለበት ልንገራችሁ።
እሺ እኔ
ይሄ 1000 ብር ነው። ይሄ ደግሞ 1500፣ ይሄኛው 3000 ብር ነው።
ምን ያህል አስቀያሚ ብትሆኚ ነው የሁሉ ነገር ራስሽ ላይ invest የምታደርጊው? የኔ እናት።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ!
የእኔ ፍቅር፣ ክረምት እንደገባው ቀን የመጣልኝ። My love.
የሚጥምሽን አንቺ ታውቂያለሽ የኔ እናት። እኔ ምንም አልልሽም። ክረምት ይሁን በጋ እኛ አያገባንም። የሚጣፍጥሽን አንቺ ታውቂያለሽ።
ይሄንን ምላስህን ነው የሚያስጠላኝ። እኔ ጀማል፣ ኧረ ተው፣ ይሄ ምላስህ ነው ቆማጣ አስሮታል።
Hello፣ አሰሩ አይደል? ዝዋይ አሰሩ አይደል? ይኸው መጣሁ። ሙሉ ዝዋይ እየተነቀስኳት ነው። መጣሁ መጣሁ። ጠብቀኝ በቃ ይኸው። እሺ አንተ ቶሎ ንቅሴ እባክህ። ምንድን ነው?
ቆይ ገንዳው አካባቢ እኮ ነው። ቆይ።
እ? ቃሊቲ ያደረጉት፣ ቃሊቲ ያደረጉት ንቅሳት እ? በትኩስ እንጀራ አጥበው
ተመልሷል። ሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችን። እንኳን በሰላም ወደዚህ ቻናል መጣችሁ። እኔ ናቲ ግዛት 11 እባላለሁ፣ ወይም በአጭሩ NG ብላችሁ መጥራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁሌም እንደምንለው እሳት እሳት የሆኑ ቪዲዮዎች ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት ደግሞ comment መስጫው ላይ አስቀምጡልኝ። እናንተን ሊያስቁ፣ ሊያዝናኑ፣ ሊያስለቅሱ የሚችሉ ቪዲዮዎች ተሰብስበዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሙዚቃ ለምታፈቅራት ልጅ or ለምታፈቅሪው ልጅ ዝም ብለሽ ላኪለት። ከአንዳንድ ነው በፍቅር ጠብ የሚለው። ለምትወዱት ሰው ይህን ሙዚቃ ላኩላቸው።
ኪዳን ኪዳን የምር ግን ማለት ነው ጩጬ ሆኜ በጣም የምወደው ዘፈን ቢኖር ይሄ ነበር። ይመቸኝ ነበር ይሄ ዘፈን፣ የምር በጣም ነው የሚመቸኝ። ድሮ ይላል።
እስኪ አቡሌ፣ መብራትም ሄደ እኮ፣ ዝፈን እስኪ ዝፈንልኝ፣ አዝናናኝ ዛሬ።
ግራ ቀኝ ግራ ሁሉንም አያለው፣ ግራ ቀኝ ግራ ሁሉንም አያለው። ተሽከርካሪ ሲቆም እኔ እሻገራለሁ፣ ተሽከርካሪ ሲቆም እኔ እሻገራለሁ።
ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ፣ አንተ ልጅ ጎበዝ ልጅ። ኤኩ ወይኔ ልጅ፣ እስቲ ዝፈንልኝ፣ መብራትም ሄዶ የለ፣ አዝናናኝ።
እሺ አባዬ፣ ዘፍናለሁ።
የዘንድሮ ልጅ ነው። እሺ የዘንድሮ ልጅ drill ነው መቼስ የሚለው እርግጠኛ ነኝ።
ዋ ዋ ዋጋውን ዋጋ ዋጋውን።
ግራ ቀኝ ዜብራው ላይ ጠብቀኝ፣ ኤኬ ነው የሚይዘው አይደለም ቆመ ጠብቀኝ፣ አትፍጠር ግርግር፣ መጥፋት ነበረበት አይመጣም ከምድር ልክ እንደ ዳይኖሰር wrong።
የምር የአሁኑ ጩጮች በ drill ተለክፈዋል። እግዚአብሔር ይመቻችሁ። ግራ ቀኝ አለ ዜብራው ላይ ጠብቀኝ። ምን ልታረገው ነው brother?
እኔ የምልሽ ምን ሆነሽ ነው ትዝታ ውስጥ ገባሽ ወደዛ እያየሽ?
እባክህ እዛ ጋር መጥረጊያን ሳይ የድሮ ባል ያስታውስ። ምን አሳቅህ?
አይ እኔም የድሮ ሚስቴን ሞልቢያ ሳይ ትዝ ትለኛለች እና አንድ አይነት flashback ነው ያለን።
ምን እሺ ነው? ምን እሺ ነው?
Beef ነው አልስቅም።
አረ brother ነፍሰ ይመቻችሁ። ሞልቢያና መጥረጊያ አንተ እንግዲህ የሰው መመሳሰል ይገርማል።
በጣም የምትወዳት ወይ የሞተችብህ ወይ ደግሞ የተሸጠችብህ ግልገል ልትሆን ትችላለች፣ ወይ ጥጃ ወይ እንስሳ አለች።
ፍየል ሳይሆን እኔ ጥጃ።
ጥጃ ምን ሆነች?
ተሸጠ።
ለምን ተሸጠች? በስንት ስንት አመት ሆኗት?
አንድ 3 አመት ነው የሚሆነው።
ጠብታ ጠብታ ላሚቱ ደርቃለች።
በቃ እንደ ላሙ ነው።
ጊደር ሆና ከዛ ስትሸጥ ምን አልክ አንተ?
አሳዘነች።
ስትሄድ ጧት አባትህ ሲነዳት ምን አልክ? ከቤት ስትወጣ?
እኔ ተኝቼ ነው የነዳት እንጂ አላስነዳውም።
ስትነሳ ምን አልክ?
መሰ የለኝም፣ ላግድ ብሄድ የለም።
ከዛ ምን አልክ?
ጥጃ ብላቸው አባት ነድቷል አለ።
ማታ ሲመጣ ምን አልከው?
ለምን ነዳት አልኩ። ተቸግሬ እኮ ነው እንጂ አልነዳትም ነበር አልኩ። አንድ ደግሞ ጥቁር በሬ ነበር ሞተ።
እሺ።
ሞተ። ከዛ ያ ነው አልቅሻለሁ ለእሱ።
ምን ሆኖ ነው የሞተው?
እኔ እንጃ። በቃ አንድ ቀን አመመው፣ መንቀጥቀጥ ሆነ፣ እንደ ጅን መቶን ነው መሰል መንቀጥቀጥ ሆነ። ከዛ ሌሊት ለማስተኛት በደንጎራ ነው የሚጣለው እንጂ ራሱ አይተኛም።
ወይኔ በሬው እንዲተኛ አሞት ዝም ብሎ ቁሞ ይንቀጠቀጣል። ከዛ እንዲያርፍ
በደንጎራ አስገብተርና ጫን ሲለው ውድቅ ይላል።
ዝርጥጥ ያደርጉና ይጥሉታል።
ብድግ ሲል ደግሞ በደንጎራ አስገብት ያደርግና ጫን ሲለው ብድግ ይላል።
በጣም ያሳዝናል። ከዛ ሞተ ያ በሬ።
አረዱት።
ከዛ ስጋው ተበላ። ተቃረበ።
እኔ አልበላሁም።
እንዴት?
አልበላም።
ቆይ የእናንተ ቤት አምጥተዋል ስጋ አይደል? አባትህ የሞተበት ሰው እኮ ራሱም ይቀረጣል። ከዛ ስጋውን ሰርተው ወጥ ሲበሉ ምን አልክ አንተ?
ዝም እኔ ለራሴ ቂጣዬን እያስፈረፈርኩ ዳቦዬን እያስገዛሁ
አባትህ አበላም ወይ ስጋ አሉ?
አዎ እያስገድደኝ ነበር፣ አልበላም።
አንተ እንዴት ከበደህ መብላት?
አይ ስላሳዘነኝ የእሱን ስጋ መብላት አስጠላኝ።
Baby አዲስ አበባ ብትመጣ ማለት ነው ስጋ እንዴት ብርቅ እንደሆነ ብታይ።
ወንድ ልጅ ለምን date ላይ መክፈል እንዳለበት ልንገራችሁ።
እሺ እኔ
ይሄ 1000 ብር ነው። ይሄ ደግሞ 1500፣ ይሄኛው 3000 ብር ነው።
እሺ።
ይሄን ሁሉ ነገር ነው ፊታችን ላይ አሳምረን የምንመጣው። ሊያውም እኔ ትንሹን ነው የነገርኳችሁ። ለዚህ ነው ወንድ ልጅ date ላይ መክፈል አለበት የሚባለው። እኛ በራሳችን መምጣታችን እዛ ጋር ክፍያ ነው። So ለማንኛውም thank you።
እኔ ምንም ልልሽ አልችልም። እግዚአብሔር ምን ያህል አስቀያሚ ብትሆኚ ነው የሁሉ ነገር ራስሽ ላይ invest የምታደርጊው? እኔ እናት።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ።
Oh my God, bro.
Oh, hell no, man. What the fuck, man? Get your ass on, boy. Bye. Get your goddamn ugly ass.
እኔ እኮ ቢቀርባችሁስ ለምንድን ነው ፊታችሁ የምትቀያይሩት? አረ እኔ አይገባኝም የምር። እንዲህ እንዲህ ምናምን ካሜራ gangster ለመምሰል የምታደርጉት ጥረት። አረ ተው፣ አርፋችሁ ትምህርታችሁን ተማሩ። ተው ተው፣ ተማሩ።
የኔ ወንድም አሁን አንተ ማሰብ አትችልም ቢባል ማን ያምናል? የኔ መሰለህ ድንጋይ የሚያክል አናት ገብራቱ ባራምባራስ የሚባለውን ራስ አሳይተናል። በጣም እናመሰግናለን። አሁን የኔ ወንድም አንተ ቄስ ብትሆን ኖሮ እንዴት ነው ጥምጣም የምጠመጠመው? ስንት ኪሎ ሜትር ጨርቅ ሰው የሚበቃ brother አሳሰብከኝ እኮ። እኔ እናንተ አሁን ተጣልተን በቴስታ ብትለኝ ማለት ሙሉ ዘሬ ነው የሚያልቀው። ክርስቶስ ምስክሬ ነው። አሁን አንተ ሰኞ ስራ ለመግባት ወይ ዓርብ ወይ ቅዳሜ ነው ፀጉር ማበጠር የምትጀምረው። እሱንም ከጨረስኩ ፈጣሪ ደግ ነው፣ ፀጉር ነስቷል፣ ስራ አላበዛብህም፣ ፈጣሪን አመሰግነዋለሁ። እንዴ የኔ ወንድም አንተ እንደ ሬቱ ተዘቅዝቀህ ነው የምተኛው መሰለኝ። ካናት በጣም ሰፍታል። እንዴ አስተኛኘት እንጂ brother፣ አሁን ዝናብ ቢመጣ አንተ በ normal ዣንጥላ አትጠለልም። ይሄኛውን ነው የምትሞክረው። እሱንም ራሱ ግንባር ካፍ ያገኛል። እንዴ head office የሚባለውን አናት አሳይተናል። በጣም ነው የማመሰግነው የኔ ወንድም።
ኧረ ተው፣ ገና ወልደን አልጨረስንም። ኧረ ተው አታስቁ። ምን ያህል አልግድ ጭንቅላት እግዚአብሔር ሁላችንም ፀጉር ሸፍኖ ነው እንጂ እኔ ባሳናት ነው የምንመስለው። እግዚአብሔር
ዘመናችን ጋራ ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል። የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ የትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረን
ኧረ ተው፣ ኧረ ተው ተው። Security ካሜራ መሬት ውስጥ ቀብረናል። How bro? እንዴት የሚያስፈልገው ከላይ ከውጪ ነው እኮ። እኔ ከእናንተ ባላቅም ካሜራ ግን እኔ እንጃ ከላይ ነው የሚሆነው። አሁን ለምሳሌ ይህን ቪዲዮ ከታች ቀርጸው እግሬ ብቻ ነው የሚታየው። ከፍ ስላረኩት ነው ፊቴን እየቀረጸ ያለው እና አልገባኝም። የምር አስረዱን በደንብ። ኬብሉን ነው ወይስ የቀበራችሁት ወይስ ምንድን ነው? አስረዱን፣ ግልጽ አልሆነልንም። መቼስ ካሜራው አይደለም የተቀበረው ውስጣ። እሺ።
ስራ ያስፈራል። እኔ ራሱ ፈርቼዋለሁ። ከወጣ በኋላ ግን የምር ቲክቶኬን፣ ኢንስታግራሜን፣ FB ን ምናምን ምናምን ቴሌግራሜን አጥፍቼ ማለት ነው የምር ሰው ወደ የሌለበት ቦታ ነው የሚሄደው።
ላለመስማት ነው።
አንተ ቲክቶክ ቪዲዮ ብቻ እኮ ተጨነኩ። ክለብ ውስጥ ማለት ነው። የቲክቶኩን part ብቻ ከፈተው።
እሺ።
ከዛ customer ለምን ታቋርጣለህ ብሎ ዲጄው አረ ሙሉ አልተለቀቀም።
ምናምን እንዲህ ከአዲስ አበባ ውጭ እኮ በደንብ ይደመጣል እንደሱ አይነት ዘፈኖች የምር።
ይደመጣል በደንብ ነው
አሁን የሆነ ባጃጅ ላይ ምናምን ፊትህን ለጥፈው ሁላ።
እኮ። ነብይ በሀገሩ አይከበርም ነው አይደል የሚባለው? ታውቂያለሽ። አዲስ አበባ ያላችሁት እኮ እንትን ሆናችሁብኝ እኮ ነው።
ምን?
ምን ምቀኛ?
ኧረ አይደለም። Already አሁን አንተ የእኛ ሀገር ዘፈን በውጭ ሀገር ዘፈን damage ሆናል አይምሮ።
ቁሙ ባካችሁ፣ ቁሙ። ይኸውላችሁ አንድ እንቅስቃሴ አልፈልግም፣ እደፋሻለሁ። ሁለትሽንም ይኸውልህ ፒያው ፒያው ነው የማደርጋችሁ። እባክሽ አትፍሪ እንዴ፣ ትፍሪው እንዴ? የት አለ ሽጉጥ? በምንድን ነው የምትደፋ እንዴ? እንዳለውጠው አባ። ይኸውልሽ አትሞጣሞጪ። ይኸውልሽ አንድ ነገር ልንገርህ፣ እንዲያውም አንድ ሰው ቢንቀሳቀስ 2000 ብትንቀሳቀስ አንዳችሁ ነው፣ አንተ ብትንቀሳቀስ እንዲያውም እሷን ነው ምደፋለህ።
ምንም ቢፈጠር የፈለገ ነገር ይምጣ፣ መቼም አንለያይም፣ መቼም አልተውሽም። ታውቂያለሽ?
የእውነት ትወደኛለህ?
የእውነት ነው የምወድሽ። እንዲህ አይነት ቦታ ሆነ ላይ እንደዚህ እየተፈቀርኩሽ እንዴ?
እኔ ራሱ በጣም እንደምወደው ወንድሜ ነው ማይክ ነው ማይክ።
ምን ወንድሜ?
ካፌ ለካፌ ገንዘብን ስገፈግፍ ኖረሃል አገኘሁ ብለህ።
ኬክ በልታ እኔማ ለእህቴ አልሞትም።
አንድ ብለህ እህቱ አይሞትም። ከእህቱ ጋር ደርቢ ነው brother፣ ምንጊዜም ከእህቱ ጋር በቃ ደርቢ ነው። እንደ ወንድሜ ነው ባይ ያ ሁሉ ኬክ በልታ ደፋ።
በጀማ ምግብ ተበልቶ አዋጡ ስትባሉ ዝርዝር የለንም የምትሉ ሰዎች እንዴ አታመንዝሩ እንጂ አዘርዝሩ አልተባለም እኮ። በቃ ዝርዝሩና አዋጡ እናንተ ክፈሉ አትበሉ። ቲሸርት ሲያምር አንዴ ለካውላችሁ ወስዳችሁ መልሱ ስትባሉ ቋቁቻ አለብኝ የምትሉ ሰዎች እንዴ ቲሸርቱ 2000 ብር የቋቁቻ መድኃኒት 200 ብር ምን ያገናኛል? ቲሸርቱ መልስልኝ መድኃኒቱን በ200 ብር ገዝቼ ይቀባለሁ።
እሺ ቋቁቻ አለ። ኧረ ምን አይነት ይሄ ግፍ ነው፣ እግዚአብሔር ግፍ አይባልም። ተመርቄ ስራ አጥቼ ተቀምጬ የቤት ሰራተኛ በወር 5000 ብር እንደሚከፈላቸው ስሰማ።
አዊሞ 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 የደጋጎች አዊሞ ከተማ።
ሰላም እንዴት ናችሁ? ዛሬ እስኪ vlog እንሰራለን። አብራችሁ እንግዲህ በጠዋት እንደተነሳው ቀኔ ፍክት እንዲል ፒናቴን ሻ ትላለው።
በርጣሚዮስ።
ዛሬም ውሎ ውሎ ታየኝ። በቃ ሁልጊዜ ጠዋት እንደተነሳው የመጀመሪያ ስራ kitchen መግባት ነው። ያው ዛሬ kitchen ስገባ ምግብ አልነበረም። ችግር የለውም። አረቂያችንን ቀመስ አድርገን ብሩህ የሆነውን ቀናችንን እንጀምር። እንግዲህ እዚህ ጋር ስራ ረፍዶብኝ እየተሯሯጥኩኝ ነው የምታዩኝ። ቢሆንም እዚህ ጋር አምላካችንን አመስግነን ቀናችንን እንጀምራለን። እንግዲህ ዛሬ ቁርሳችንን ስላልበላን ቁርሳችን በቆሎ ባረቄን ማን ነው በቆሎ ነው። እንግዲህ በቆሎ በጣም ነው የምወደው። እዚህ ጋር እንግዲህ ይህን የተረገመ ቅጥቅጥ እየጠበቅኩኝ ነው። እንግዲህ እኛ ሰፈር ትራንስፖርት በጣም ችግር ነው። ለማንኛውም ቢረፍድም ስራ ደርሰናል። ይዩት በእናታችሁ እዚህ ጋር ለካ ከስራ እንደተባረርኩ እዚህ ከደረስኩ በኋላ ትዝ አላለኝ። ለማንኛውም ገዳውን ስንል ነው የምንውለው። ያው እዚህ ጋር ምሳ እየበላን ነው። ዳቦ ባረቄ በጣም የምወደው ምግብ ነው። ሞክሩት፣ በጣም ትወዱታላችሁ።
ያው እንዳያችሁት ፈታ ብያለሁ። ቤት ልቀይር ነው። እዚህ ጋር ትንሽ nap እያረኩኝ ነው።
ይቅርታ እሱ ሰክሮ መናገር ስላልቻለ ነው። የቀን ውሎ ይሄን ይመስል ነበረ። ዝበላታ ጨምላቃ እና ይሄን ይመስል ነበር። ቻው።
አረ በርጠሚዮስ ይመችሽ አባቴ።
Or slap.
።
ማን ያዟል? የቢ ማሳመሪያው ነው ቀራ። እሺ እኛም motivate ለማድረግ ጫካ ለጫካ ይሮጣል። እዚህ እናንተ meme ማሳመሪያ ያደረጋችሁት። እሺ።
አሁን በሀገራችንና በከተማችን ባለው ልማት ላይ ምን አስተያየት አሉት?
እንግዲህ በጣም ጥሩ አስተያየት ነው ያለኝ እኔ። እየተሰሩ ያሉት ስራዎች እንግዲህ ማሳለጫዎቹ አዳዲሶቹ በጣም ሰፋፊ ናቸው። የእግረኛ መንገድ አለ፣ የሳይክል በጣም ጥሩ ነው። ግን እንደ ሀሳብ ከተማችን በተመሳሳይ LED light አሸብርቃና ደምቃ ስታበቃ አልፎ አልፎ መሀል መሀሉን እንደ ሀሳብ መሀል መሀሉን የተለያየ color LED light የሚጠቀሙ ህንፃዎች አይቻለሁ።
ከምን አንጻር አዩት?
እሱ ሀሳብ እንግዲህ ህዝቡን በታሪክ የኋሊት የመውሰድ፣ የምሽት ይሄ የመሸታ ክለብ፣ የውስዋስ ህዝቡን የመወስወስ ወደ ቼቼንያ የማስጠጋት ስሜት።
የኋሊት ሲል
ስለዚህ እንደዚህ አይነት ህንፃ ባለቤቶች ኃይል ይባሉና በህጉ ሊጠየቁ ይገባል። የመጀመሪያው ሀሳቤ ነው። ሁለተኛው እንግዲህ ምንድነው? ውሃ ነው።
እሺ።
ውሃ እንግዲህ ውሃ ልማቶች አይለቁልንም፣ እግዚአብሔር ይስጣቸው። እነሱም ግን ሲለቁት አይልቀቁት የሚያስብል ውሃ ነው። እውነት ነው። ስለዚህ አሁን ባለው ሁኔታ በጥራትም በብዛትም በጽዳትም ፒያሳ ጋር የተገጠመውን አዲሱን ፏፏቴ የተሻለ ሆኖ አግኝተነዋል እንደ አካባቢው ነዋሪና እንደ ህዝብ። ስለዚህ እዛ ፏፏቴ ጋር ሄደን ጀሪካን ይዘን ተሰልፈን የምንቀዳበትን አዲስ system ቢዘረጋና እዚህ ላይ ግምት ውስጥ ገብቶ የሆነ ነገር ቢደረግልን፣ ምክንያቱም ውሃው የተሻለ ነው።
እንግዳችን ሀሳቦትን ስላካፈሉን በጣም
ከፏፏቴው የምንቀዳበትን ምን ሌላም ነገር እናካፍላለን። እንኳን ሀሳብ እሺ፣ ያ እግዚአብሔር ያክብርልኝ።
አዎ ማርያምን፣ እኛ ሰፈር የሚላከው ውሃ ጠላ ነው፣ ጠላ ነው። እኛ ጠላ አንጠጣም፣ ውሃ ነው የምንፈልገው። ውሃውን ስጡንና ጠላውን እኛ እንጠምቃለን፣ ችግር የለውም።
ጥያቄ ልጠይቅሽ? ውሃ ትወጃለሽ? አዎ፣ ደስ ይላል። ምክንያቱም እኔ 60% ተዋሪ፣ ስለዚህ እኔንም ትወጂኛለሽ ማለት ነው።
ዘበል ለዛዛ።
ስምሽ ጎግል ነው? እና እንዴት እኔ የምፈልጋቸው ነገሮች እንዴት ላገኝ ቻልኩኝ? አንቺ ስምሽ ጎግል ካልሆነ።
አንተ ልጅ ጀዘብክ እንዴ? ምን ሆነሃል?
ሰላም። አንቺ ቀይ ነሽ፣ እኔ ጠይም ነኝ። ለምን አንድ ላይ የቀይ ዳማ ልጅ አንወልድም?
ኧረ ኬት ነው የሚያመጣቸው?
በአንቺና በአዲስ አበባ መካከል ያለው ልዩነት ታውቂያለሽ?
ወዲያ።
እንዴት እስከ ዛሬ አታውቂም? አዲስ አበባ የኢትዮጵያ ዋና ከተማ ነች። አንቺ ደግሞ የሊቤሪያ ዋና ከተማ።
ኧረ እባክህ ሰልጥን ናልዲክ።
አንተ ኬት ነው የሚያመጣ?
ደግሞ ይስቃል። ጥርስ ይርገጥ ጥርሳም።
አባይ ሳይንቲስት ነው እንዴ?
አይደለም።
ኦ፣ እና ማን ነው አንቺን የመሰለ ቆንጆ ማግኘት ይቻላል?
መርቅረሃል እንዴ?
አባትሽ ካልሆነ።
ምናልባት።
በእውነት በአንተ ቤት ቀልደ ሞታል።
ፋሻ ይዘሻል?
አልያዝኩም። ነው የቲቪ ዜና አንባቢ ነህ? የአማርኛዎቹ ከባድ ከባድ ነው።
ምክንያቱም አንቺን እያየሁ በአንቺ ውበት ተሰብሬ ነበርና ጉልበቴን ለማርከም።
አንተ ሰውዬ ምንድን ነው የምቀባጥረው?
ትንሽ ዛሬ እንትን ስለማለት ነገ ታሳክሚኛለሽ።
Sorry.
አንተ ማርያምን ይሄ ልጅ ማን ነው አይዞ የሚለው ግን ማን? እኔ እንጃ፣ ድራማ ነው እርግጠኛ ነኝ። ሴቶቹ በዚህ ተአምር አጠገብ ሊቆሙ አይችሉም። ጭራሽ ሊቆሙ አይችሉም።
What the hell are you doing?
ኧረ ተው።
እኔ መች አውቃለሁ በሄድኩበት ቦታ።
አጨብጫ።
ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ፣ አጨብጫቢ ነኝ።
ዝቅ ሲለው አብረው ኧረ ወይኔ ማነው ጉድ የለም አዲስ አበባ ላይ ግን።
ወገኔ በመንግስት ምንም አልፈርድም። ዘንባባ ለገጨ 150 ሺህ ብር፣ ሰው ለገጨ 40 ሺህ ብር ያለው ለእነዚህ አይነቷ ዘልዛላ 40 ብር ራሱ በጣም ሲወደድ ነው። እንዴ ምንድነው እንዲህ ሰው ፊት ሆድሽ እንዲህ ገላልጠሽ እንደዚህ መንዘላዘል? ገና ሳይወለድ ልጁን እኮ የሰው ፊት እኮ አስገረብሽ እኮ። ሲወለድ ማዲያት በማዲያት የሚሆንሽ፣ ራሰ በረሃ ነው የሚሆንሽ። እንዴት ነው ልጅ ተወልዶ ሳይናፋር የሚሆን ሰው ፊት እንደዚህ ገላልጠሽ? እንዴ ይህን ሰውነታችሁ ማለት ላዩ የሚገባው ባላችሁ ብቻ ነው። ወደዳችሁም ጠላችሁም እየመራችሁ ዋጡ ሴቶች፣ በቃ አትንዘላዘል። በጣም ነው የምታሳፍሩት። እንዴ ባልሽ ግን ማለት ነው ኃይለኛ risk taker ነው። እንዲህ risk ወስዶ ላገባሽ ማለት ነው ካሳ 400,000 ብር ይገባዋል። እናንተ ግን ሰርጉ ላይ የምትሉ ሰዎች ሰው በምላሱ ስንት ስራ ሰርቶ ይከፈላል። አንተ በየሰርጉ ላይ በል እንጥል ይውረድ ማለት ነው። አላመሰግንም።
ኧረ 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 ምን አይነት ዘመነ ፈጣጣ ብሏል።
ኧረ ቢብ ግን አልተቻላችሁ ቲክቶክ ላይ። No, no, man.
የገጠር መልሶ ማልማት ፕሮጀክት በሆነው በአንዱ አስፋልት በገንዳ ጭልጦ 6.9 ቢሊዮን ብር ባወጣ አስፋልት ላይ ተመርቆ እነሆ ዛሬ ተገኝተናል።
በጀልባና ወይ ደግሞ ዋኝቶ መሄድ እኮ ነው የቀረን።
እነዚህ ግሞች ሰፈራቸው ገቡ። ውጣ ከዚህ ግማታ ሁላ።
ወስዳናት ናች።
ጨረሳችሁ ጀመረ ፍዳችሁ በቃ ጨለላችሁ። ትምህርቱን ጨርሰው grade ም ሰቅለዋል። ስራ እንደሆን የለም ሰፈር ቁጭ ብለዋል። ሲዲ ያዞራሉ ማን ይሰማቸዋል? የእከሌ ዘመድ ሳይማር ይገባል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። ያምናው ተመራቂ በዙረት ጨልሏል። ጫማውን ጨርሶ በካልሲ ይሄዳል። ደሞ ከኛ በላይ የእናንተ ይብሳል። Share ም ያደረግ የለ ኑሮውም ተወዷል።
ተወዷል።
ኧረ በቃ ይዟችሁ፣ ኧረ በቃ ይዟችሁ፣ ፈጣሪ ይርዳችሁ። ይኸው ድድ ማስጫ አዲስ ድንጋይ መጥቷል። ካምናው ተሻሽሎ ለእናንተ ተሰርቷል። እስኪ አረፍ በሉ ጨዋታ ይሻላል። መመረቅ ፎቶ ነው መቼ ስራ ይሆናል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ።
በዲግሪ ነው ግን የተመረቀው? አይ upper KG ነው።
ወየው አልኩኝ ወየው አፍታትቼሽ ባየው ኮቱን አልትርፌ በቃኩኛ ትጥፊ እኔን ማኩራፊ። ፍቅር የለኝም።
ቤት አለ? መኪና አለ?
የለኝም።
እሺ ምን አለ?
ፍቅር በቃ ተረጂኝ።
አሪፍ ነው። አረ አሪፍ creativity ነው። በርቱ በርቱ። አረ ላሽ።
ፒያሳ ሙዚየሙ ሄድሽ፣ ውሃውን ጠጣሽ፣ ጨፈርሽ፣ ተገላበሽ፣ ሰው አዝናናሽ። ቀጥ ብለሽ ወደ ቤትሽ አትሄጂም? ጁስ ቤት ገብተሽ ሌላ ታሪክ ውስጥ የምትገቢው እንደ አንቺ ጥቁር ነሽ፣ ጥቁር ኮፍያ አድርገሽ ሲራ ነው የምትመስለው። የመቃብር አፈር ነው የምትመስለው እኮ። እንዴ ምን ሆነሽ ነው? ሲጀመር ጁስ ማለት ነው በሹካ አይጠጣም። እንዴ እኔ አሁን ቤተሰቦቼ በህይወት አሉ። በልማት ምክንያት ቤት ያልፈረሰብኝም፣ ተምሬያለሁኝ፣ ተመርቄያለሁኝ፣ ስራ አለኝ፣ ልጅ አለኝ። እንደ አንቺ ግን እንደዚህ ልደሰት ያልቻልኩት ለምንድን ነው? የምሬ ነው። እኔ ኢየሱስ ምስክሬ ነው እላችሁ በጣም ነው የማከብራችሁ። ግን እንዲህ በትንሽ ነገር መዝናናት ሰው እኮ አቅቶታል እኮ። እናንተ ከመዝናናት አልፋችሁ ሰው እያዝናናችሁ እግዚአብሔር እድሜ ይስጣችሁ። የእውነት ነው። አመሰግናለሁ።
አረ brother ግን ትችያለሽ። በቃ እኔ ያፍታታ። አረ ነቆራ።
ሁልጊዜ የሰው ተጠቃሚ ሆነን እንዴት እንኖራለን? ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል
ይሻላል።
መረዳት አልቻልንም። እኛ ወደ ሞት ነው እየተጓዝን ያለ ነው። የእኛ ትውልድ የእኛ ልጆች ምኑን ነው የሚወርሱት ነው? ምንድን ነው የምናወርሳቸው? በቴክኖሎጂ እንደዚህ ይሆን አወቅን ስንል የ western ቴክኖሎጂ መጠቀም መቻል ብቻ ነው የኛ መቻልና ማወቅ የምንለው። ለምን እስከ መቼ እስከ መቼ? በቃ ምን ራስን ማጥፋት መፍትሄ አይደለም። እውቀት ያላቸው ሰዎች ምን ነው ብትነው?
አረ ምንድን ነው የሚሰሩት? አረ ማነው ጉድ የለም። መንገድ መንግስት መንገዱ እንዳለ ሳር በሳር አድርጎት በቃ my people አልተቻለም። ዛትዋን ጉራጌ ሁለት ዘንባባ ገጭቶ ዋጋው ሲነገረው።
Hello አብችኩ አብችኩ፣ ወላሂ ሱቁ ዘግተው ነው። ኧረ እዚህ ችግር ተፈጥሯል። አላሁ አክበር። ኧረ ወጋኝ፣ ወላሂ ወጋኝ። እንዴ ኧረ ብስሚላህ፣ ኧረ ልቤ የሆነ ነገር እያለኝ ነው።
አብሽር ምን ሆንክ ይላል። ና እባክህ ሱቁ ዘግተህ እነ ተጥራቸው ብቻማ እንዳመጣ እና ኦቦሎ ሽሪፍ ጥራት፣ አድና ኢማ ጥራት፣ ሴትና ዩሱፍ ጥራት፣ እነ ጋሽ ግርማ፣ ጋሽ ግዳም ጥራው፣ ጋሽ ወልዴም ጥራው። ቶሎ በል ቶሎ በል።
ስነ ስርዓት ያዙ።
እና እነሱ ሁሉም ይወጣ ሁሉም ይወጡ እንጂ ለምን ደብሰ ሰው ማ ሁሉም ጥራቸው።
የእኔ ፍቅር ክረምት እንደገባው ቀን የመጣልኝ። Oh my love.
የሚጥምሽን አንቺ ታውቂያለሽ የኔ እናት። እኔ ምንም አልልሽም። ክረምት ይሁን በጋ እኛ አያገባንም። የሚጣፍጥሽን አንቺ ታውቂያለሽ።
ይሄንን ምላስህን ነው የሚያስጠላኝ። እኔ ጀማል፣ ኧረ ተው፣ ይሄ ምላስህ ነው ቆማጣ አስሮታል።
ኢትዮጵያ ውስጥ ሙስና የማይበላባቸው ሶስት ቦታዎች፣ አንደኛ መብራት ኃይል አይበላም፣ እዛ ይጋጣል። ሁለተኛ ውሃ ልማት፣ ሙስና እዛ ኃጢአት ነው፣ የቀን አበል ነው የሚባለው። ሶስተኛ ብዙዎቻችሁ ገቢዎች እያላችሁኝ ነው፣ ግን አሰልጣኝ እኮ አይጫወትም።
Prison Break Part 1።
Hello፣ አሰሩ አይደል? ዝዋይ አሰሩ አይደል? ይኸው መጣሁ። ሙሉ ዝዋይ እየተነቀስኳት ነው። መጣሁ መጣሁ። ጠብቀኝ በቃ ይኸው። እሺ አንተ ቶሎ ነቅሰኝ እባክህ። ምንድን ነው?
ቆይ ገንዳው አካባቢ እኮ ነው። ቆይ
እኔ ገንዳው ምን ያደርግልኛል? በሩን ነቅሰኝ ቢሮዎቹን። ጨረስከው? ጨረስከው? Hello hello፣ ይኸው ተነቅሻለሁ። መጣሁ። ቃሊቲ ያደረጉት ቃሊቲ ያደረጉት ንቅሳቱ በትኩስ እንጀራ አጥፈው አተሳስበዋለሁ።
እሺ በትኩስ እንጀራ ይመቻችሁ።
ይታያል።
ምን እሺ ነው?
ግፋ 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 እንጂ ግፋ፣ በእናትህ ግፋ፣ በደስ ወጣለች ወጥቷል። ግፋ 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 ግፋ። ሰላም ተገላግላ።
ልጁ ቀልቡ የት ደርሶ እንደተመለሰ እሱና ፈጣሪ የሚያውቁት።
መታወቂያው አልተባለም። ሂድ በዛ።
መሄድ አይቻልም።
አይቻልም ጭራሽ በዚህ።
ምክንያቱም
ምክንያት እንዴ ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
ምን አገባኝ?
ያገባኛል።
ያገባኛል እኔን።
ከዲሲ ነው የመጣሁት። ወደዛ መሄድ እፈልጋለሁ። ችግር የለውም። ችግር የለውም። ችግር የለውም። መብቴ ነው መብቴ ነው። እየነገርኩሽ ነው።
ስለ እናቴ ስለ አዳነች አቤቤ።
እቀርጻለሁ። ተው አባቴ፣ ኢትዮጵያ ነው። ተው ተው፣ ይቅርብህ ይቅርብህ።
አዎ እኔ ብቻ የሚያቆመው ይሁን እርግጠኛ የሚያቆመው ነው ወይ ነው ይሄ የሚያቆመው ነው። እሺ እንዴት ነው የምትጠቀመው?
ቦታ ላይ 150 ብር ነው።
150 ብር ቦታው ላይ እሺ፣
ቦታው ላይ 150 ብር ነው። እዛ ላይ 250 ብር።
ለአንተ 100 ብር ይዘው 250 ብር ማለት ነው የምሸጥልኝ እኮ። እሺ እንዴት ነው የምትጠቀመው? የሚያቆምልኝ እንዴት ነው?
ቆይ እራት በላና
እራት በልቼ እንዳቆርጠው ቆይ እሺ
እንደዚህ አስተካክል እሽጎና ፋቆና 5 ደቂቃ ብቻ ጠብቀና አዎ እራት በልቼ እንደዚህ
እሺ እራት በልቼ 5 ደቂቃ ከዛ ፍቀዋለሁ። ከዛስ ይቆማል?
አዎ ቀጥታ ነው እዚሁ
ቀጥታ። እሺ አሁን ሳልከፍል ልሞክረውና የሚሰራልኝ ከሆነ የምር የሚያቆምልኝ ከሆነ 100 ብር ጨምሬ 3 ከ50 እሰጥሃለሁ። ትስማማለህ?
እንዴ
የምር ጌታን በል እርግጠኛ ያቆማል?
አዎ።
እሺ
ኧረ ተው የምራችሁ ነው። እሺ እሺ።
አረ አንዳንድ ጀሞስ የሚቀለዱ ቀልዶች ግን በጣም ከባድ ናቸው። የምር መቼ ለታ መንገድ ላይ ማየት የተሳናቸው ወንድና ሴት እጅ ላይ ተያይዞ እያለፉ ከእነሱ ፊት ለፊት ከነበረ ጀሞ ውስጥ አንድ ልጅ አያቸው ማለት ነው። ከዛ ሙሉ ጀሞን ጠራና blind date ብሏቸው ከዛ ሙሉ ጀሞ ተበታትኖ መሮጥ ጀመረ ማለት ነው። ደግሞ እኮ የገረመኝ መሮጣቸው ነው እንዳያዩዋቸው።
ኧረ እባክህ ተው፣ ኧረ አይባልም። እናንተ ነፍሳችሁ።